ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት የሀገራችን በጣም ተወዳጅና ትልልቅ አንጋፋ አርቲስቶች በስፋት የተሳተፉበት የገቢ ማሰባሰቢያ ፕሮግራም በጣም ትልቅ ፕሮግራም ነበረ ዛሬ። ይሄ የገቢ ማሰባሰቢያ ደግሞ ለእቴጌ ጣይቱ ባህልና ትምህርት ማዕከል፣ ይህንን ማዕከል መስራቹ ዓለም ፀሐይ ወዳጆ ናት። ይህ ማዕከል እንግዲህ ፒያሳ ጊዮርጊስ አካባቢ የሚገኝ በጣም ትልቅ ማዕከል ነው። ቤቱ የቆየ በጣም አሮጌ ስለነበረ መቀየርና በአዲስ መልኩ መሰራት የሚፈልግ ነው። ነገር ግን ይህ እቅድ በጣም ደስ ይላል። እንግዲህ አዲስ አበባን የቆረቆሯት ሰዎች እስካሁን ድረስ የሚገባቸውን ክብር አላገኙም ነበረ። አሁን ግን ክብር ለአርቲስት ዓለም ፀሐይ ወዳጆ ይግባትና የእቴጌ ጣይቱ ባህልና ትምህርት ማዕከልን ለማስጀመር እንግዲህ የገቢ ማሰባሰቢያ ትልቅ ፕሮግራም ነበረ። በዚህ ፕሮግራም ላይ እንግዲህ በጣም በኢትዮጵያ ውስጥ አሉ የምንላቸው የምንወዳቸው ትልልቅ እና አንጋፋ አርቲስቶቻችንም ተሳታፊ ነበሩ። የኦሮሚያ ክልልም 5 ሚሊዮን ብር ሰጥቷል። ከዛ ሲቀጥል ደግሞ የአዲስ አበባ ከተማ አስተዳደርም 2 ሚሊዮን ብር ሰጥቷል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም የአርቲስት ጥላሁን ገሰሰ ኢትዮጵያ የሚለው ዘፈን ያለበትን ስዕል በ500 ሺህ ብር ገዝተዋል። ጨረታ አሸንፈው ጨረታውን ገዝተዋል። አንድ ላይ እንግዲህ የአዲስ አበባ ከተማ አስተዳደር 2.5 ሚሊዮን ብር ለባህል ማዕከሉ ገቢ አድርጓል ማለት ነው። ከዚህ ጋር ተያይዞ ደግሞ እንግዲህ የምንወዳቸው የምናከብራቸው በጣም ብዙ አርቲስቶች ገቢ አድርገውልናል። ከነዚህ ውስጥ እንግዲህ አንዱ ቴዲ አፍሮ ከነባለቤቱ ፕሮግራሙ ላይ ተገኝተው ነበረ። እንግዲህ ሲገቡም በክብር በጣም እንግዲህ ቴዲ አፍሮን እስከነ ባለቤቱ የኢትዮጵያ ሕዝብ በጣም የሚወዳቸው፣ የሚያከብራቸው፣ የሚያደንቃቸው ምርጥና ብርቅዬ አርቲስቶቻችን ናቸው። ሁሌም አስተሳሰባቸው፣ የሚያደርጉት ነገር ሁሉ በቃ በጣም አይምሯቸው ምጡቅ የሆነና የተወደዱ የተከበሩ ናቸው። ዛሬም ደግሞ በጣም ደስ የሚል ነገር አበርክተውልናል። አርቲስት ቴዲ አፍሮ ከነ ባለቤቱ ዛሬ ለእቴጌ ጣይቱ የዙፋን መቀመጫ በወርቅ የተቀባ በጣም ውድ የሆነ፣ እንግዲህ ግምቱ ከ1 ሚሊዮን ብር በላይ እንደሚሆን እየተወራ ነው። በዚህ ብር እንግዲህ የእቴጌ ጣይቱ የዙፋን መቀመጫን አሰርቶ ገቢ አድርጓል ማለት ነው። ይሄ በጣም ደስ ይላል። እናከብራቸዋለን፣ እንወዳቸዋለን። እንግዲህ ሁሌም ጥሩ ነገር ላይ እንደተሳተፉ ቀድመው እንደተገኙ ነውና በጣም ደስ ይላል። ዓለም ፀሐይ ወዳጆም በጣም ጎበዝ አርቲስታችን ናት። እንግዲህ የጣይቱ ባህልና ትምህርት ማዕከል አሜሪካን ሀገር ውስጥም አላት። ይሄ ነገር ቀላል ነገር አይደለም። አሁን ደግሞ በኢትዮጵያ ውስጥ ከዚህ በፊት በጣም ብዙ ስትለፋ ስትጥር ነበረ። ግን ከዚህ በፊት የነበረው መንግስት ፍቃድ ሊሰጣቸው አልቻለም። አሁን ግን ፈቅዶላቸው እንግዲህ ጊዜው መጥቶ ታሪካችንን ለኛም ጥሩ ነገር ነው፣ ለኛም ክብር ነው። እንግዲህ እነሱ ትልቅ ስራ የሰሩ ሰዎች ናቸው። ስለዚህ የነሱ ፎቶ እዛ የነሱን ቅርስ እዛ ማስቀመጥ ለኛ ክብር ነው ከነሱ በላይና አርቲስት ዓለም ፀሐይ ወዳጆ ትልቅ ስራ እየሰራች ነው። ከዚህ ጋር ተያይዞ ደግሞ እንግዲህ አርቲስት አስቴር አወቀ፣ በጣም የምንወዳት የምናከብራት አርቲስት አስቴር አወቀም 500,000 ብር ገቢ አድርጋለች ማለት ነው። እንግዲህ አስቴር አወቀም በጣም ዘፈኖቿ ጊዜ የማይሽራቸው ዘፈኖች ናቸው። እንግዲህ አስቴር አወቀ ዘፈን በጣም ምርጥ፣ ሁሌም ዘመን የማይሽር ዘፈን የዘፈነችልን አርቲስታችንም እሷም እንግዲህ በአገር ጉዳይ ከመጣ ወደኋላ ማትል አርቲስታችን ናት። ስለዚህ ለዚህ ማዕከል 500,000 ብር ለግሳለች ማለት ነው። ሌላው አርቲስታችን ደግሞ አርቲስት አበበ ባልቻም ከነ ባለቤቱ 100,000 ብር ለግሷል። እንግዲህ አርቲስት አበበ ባልቻም አንጋፋውና ትልቁ አርቲስታችን ነው። በሚሰራቸው ስራዎች ሁሉ በጣም ተወዳጅ አርቲስታችን ነው። እንግዲህ አርቲስት አበበ ባልቻም 100,000 ብር ሰጥቷል። ሌላኛው አርቲስታችን ደግሞ አርቲስት አብርሃም ወልዴ 200,000 ብር ሰጥቷል። አርቲስት አብርሃም ወልዴ እንግዲህ አርቲስት አብርሃም ወልዴም በጣም ጥሩ ልብ ያለው፣ በተለይ እንግዲህ በባላገሩ አይዶል ላይ በጣም ብዙ ጥሩ ጥሩ የሆኑ ዘፋኞችን እያወጣ ያለ፣ ለሀገር ትልቅ ስራ እየሰራ ያለ በጣም ብርቅዬና አገሩን ወዳድ የሆነ አርቲስታችን ነው። ዛሬም እንግዲህ አርቲስታችን ተገኝቶ 200,000 ብር ገቢ አድርጓል ማለት ነው። ሌላው አርቲስታችን ደግሞ አርቲስት መቅደስ ጸጋዬ ናት። አርቲስት መቅደስ ጸጋዬ ደግሞ እንግዲህ የእቴጌ ጣይቱን ስዕል በጨረታ 275 ሺህ ብር አሸንፋ የእቴጌ ጣይቱን ስዕል ወስዳለች ማለት ነው። ይህም ቀላል ነገር አይደለም። እንግዲህ በአጠቃላይ ዛሬ በነበረው የገቢ ማሰባሰብ ፕሮግራም ከ12 ሚሊዮን ብር በላይ እንደተሰበሰበ ነው እንግዲህ የተነገረው። ነገር ግን ያው የመጀመሪያ ቀን ነው ዛሬ፣ ካላቸው እቅድና ዓላማ አንጻር ጥሩ ነው ቢሉም 12 ሚሊዮን ብር ይህንን የባህል ማዕከል ለመገንባት ምንም ማለት አይደለም። ከዚህ በኋላም እንግዲህ ሌላ የገቢ ማሰባሰቢያ ሊያደርጉ እንደሚችሉ፣ የተለያየ ፕሮግራም እንደሚኖራቸው ተናግረዋል። ነገር ግን ይሄ የተቀደሰ በጣም ደስ የሚል ስለሆነ ሁሉም ህብረተሰብ በያለው አቅም በዚህ ማዕከል መገንባት ላይ አሻራ ቢጥል የራሳችን ታሪካችን ቅርሳችን ስለሆነ ጥሩ ነገር ነው ብዬ ነው እኔ የማስበው። በጣም ደስ ይላል። እንግዲህ አርቲስቶቻችን ሌሎችም አሉ እንግዲህ በተለያየ ነገር ላይ የተሳተፉ፣ ግን ዋና ዋናዎቹ በጣም ትልቅ አስተዋጽኦ ዛሬ በዚህ የገቢ ማሰባሰቢያ ፕሮግራም ላይ እስካሁን የነገርኳቸው አርቲስቶች ናቸው። እንግዲህ 12 ሚሊዮን ብር ተሰብስቧል። ወደፊት ደግሞ በደንብ ተሰባስቦ የእቴጌ ጣይቱ ባህልና ትምህርት ማዕከል አልቆ ወደፊት ስራ ጀምሮ ታሪካችንንም የበለጠ እያደገ፣ ምክንያቱም የኋላው ከሌለ የፊቱ የለም። ታሪካችንን በጣም ብዙ ታሪክ ያለን ኢትዮጵያ ትልቅ ሀገር ናት፣ ብዙ ታሪክ ያላት ሀገር ናትና ታሪካችንን እኛ ከምናውቀው በላይ የውጭው ዓለም የበለጠ ያውቀዋልና እንደዚህ አይነት ነገሮች መገንባታቸው ደግሞ ታሪካችን የተሻለ እውቅና፣ ወጣቱ የተሻለ ስለ ታሪካችን እውቀት እንዲኖረው፣ ማንነቱን እንዲወድ፣ ባህሉን እንዲወድ፣ እንዲያከብር ትልቅ እገዛ የሚያደርግ ነገር ነው። በተለይ እንግዲህ አሁን ላይ የአሁኑ ወጣቶች ስለ ሀገራችን የሆነ ነገር ከማወቅ ይልቅ የውጭውን ዓለም የበለጠ፣ ሀገራችን ያለ አንድ ትልቅ ሰው ወይም ጀግና ሰው በተለያየ ነገር ሊሆን፣ በአርቲስቱ ሊሆን ይችላል፣ በሩጫ ሊሆን ይችላል፣ በተለያየ መድረክ ላይ ታዋቂ ሰዎችን ከማድነቅ ይልቅ በውጭ ዓለም ያሉ ሰዎችን የበለጠ የማድነቅ፣ የበለጠ የማወቅ እንትን ውስጥ ገብተዋል እና ይሄ ደግሞ ራስን ካለማወቅ፣ ባህልን culture ን ካለማወቅ ስለሆነ እንደዚህ አይነት የባህል ማዕከሎች መሰራታቸው መገንባታቸው ለራሳችንም ለታሪካችንም ለሀገራችንም ክብር ነው። ወጣቱም ደግሞ ማንነቱን ባህሉን ጠንቅቆ እንዲያውቅና በራሱ ባህል እንዲኮራ የሚያደርግ ትልቅ ነገር ነው ብዬ ነው እኔ እንደ ግል የማስበው። እንግዲህ አርቲስት አለም ፀሐይ ወዳጆ በጣም አንጋፋ ብዙ ስራ የምትሰራ ተወዳጅ አርቲስታችን ናት። ጥሩ ስራን የጀመረችው እናመሰግናለን። እንግዲህ ደግሞ አልቆ የምናይበት ጊዜ ቅርብ ይሆናል ብለን እናስባለን። ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነበር። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ወዳችሁ ፈቅዳችሁ ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ።